የእግዚአብሔር ስም ብሩክ ይሁን። መኃልየ መኃልይን በተከታታይ እየተመለከትን ነበር። ዛሬ 11ኛው ክፍል ላይ ደርሰናል። ምዕራፍ 1 ቁጥር 4 ሳበኝ ከአንተም በኋላ እንሮጣለን እያለ ይናገራል። የምፈልገው ቃል ሳበኝ የሚለው ላይ ነው ዛሬ የምናተኩረው። መኃልየ መኃልይ ምዕራፍ 1 ቁጥር 4 ሳበኝ የምትለዋ ቃል ላይ እናተኩር። ይሄ ሳበኝ የሚለው ጸሎት ያልተጸለየ ጸሎት ነው። ብዙ ጊዜ የማንጸልየው ጸሎት ነው። ግን ሁሉንም ጸሎታችንን የሚመልስ፣ ሌላውን ጸሎት የማያመጣውን ውጤት ይሄ ጸሎት ያመጣል። በጣም effective የሆነ፣ ነፃ የሚያወጣ፣ በረከት ያለው ጸሎት ነው ሳበኝ የሚለው። እግዚአብሔር ሆይ እንዲያርግልኝ፣ አውጣኝ፣ ስጠኝ ከሚል ጸሎት የበለጠ ትልቅ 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 በረከት ያለው ጸሎት ቢኖር ሳበኝ ነው። ሳበኝን ብንለምድ ሌላ ጸሎት አንጸልይም። አብራራለሁ። የእግዚአብሔር ቃል ኤፌሶን 2:6-7 በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። የእግዚአብሔርን ልብና ሐሳብ መንፈሳዊ reality ውን እንመልከት። ያለነው የት ነው? እግዚአብሔር አብ ቀኝ ባለው በክርስቶስ ከእርሱ ጋር እዛንን የተቀመጠን። እግዚአብሔር ምን ያህል ወደ ራሱ እንዳቀረበን እናስተውላለን። እግዚአብሔር ወደ ራሱ አቅርቦ ከዛ የበለጠ ማቅረብ አይችልም። The most highest glorious የሆነ ቦታ ላይ አስቀመጠን፣ አጠገቡ ጎኑ አስቀመጠን በክርስቶስ። ነገር ግን እኛ በሕይወታችን ስንመላለስ እግዚአብሔር የራቀን ይመስለናል። ስጋ ለብሰናልና፣ በወደቀ ዓለም ውስጥ አለንና፣ የማይተኛልን ዲያብሎስ አለና፣ ፈተና አለብን፣ ጨለማ አለብን፣ ተራራ አለብን፣ ውጊያ አለብን። ስለዚህ ከዚህ ውስጥ እያለን እንዋጋለን፣ እንጸልያለን፣ እንለምናለን። እግዚአብሔር ሆይ አድነኝ እንላለን። ነገር ግን ይሄ ሳበኝ የሚለው ወደ መንፈሳዊ reality አውጣኝ፣ እውነተኛው position ኤ ላይ አስቀምጠኝ ማለት ነው የጸሎት። ይህንን ጸሎት ጸልየን እውነተኛው reality፣ መንፈሳዊ reality በእግዚአብሔር አብ ቀኝ ብንቀመጥ የእግዚአብሔር ጥበቃ ይታየናል። የእግዚአብሔር ቸርነት ይታየናል። የእግዚአብሔር ድምፅ ይታየናል። በዙሪያችን የሰፈሩት መላእክት ይታየናል። መንፈስ ቅዱስ ብርሃን ይታየናል። የክርስቶስ ኢየሱስ ደም ምን ያህል እንደሸፈነን ይታየናል። የእግዚአብሔር ርኅራኄ ፍቅርና ቸርነት ይታየናል። ከዛ ተነስተን ወደ ምስጋና ነው የምንገባው። የታለ እግዚአብሔር አንለውም። ምክንያቱም ይታየናላ። መንፈሳዊ እይታ አለን። በእርሱ ሕልውና ውስጥ ነን ያለነው። ተስበናላ፣ ከእርሱ ጋር ተቀምጠናላ። ስለዚህ ምስጋና ብቻ ነው ካፋችን የሚወጣው። ምን አይነት እድለኛ ነኝ ማለት እንጀምራለን። ምን ብትወደኝ ነው ይህ ሁሉ በጎነትን ያሳየኝ? እኔ ማን ነኝ ማለት እንጀምራለን። ነገር ግን ሳበኝን ካላወቅን ግን እንሸወዳለን፣ እንጠፋለን። ምክንያቱም ሰይጣን ያሸንፋል፣ በውሸት ይዞራል። እንደሚያገሳ አንበሳ ዙሪያችንን ሊውጥ ሊፈልግ ይዞራል ይላል። ስለዚህ በውሸት ያስፈራራናል። እግዚአብሔርን አሳንሶ ጭራሽ የታለ አምላክ ማን ያድንሃል ይለናል። ስለዚህ ሳበኝን እንልመድ። ይህ የሳበኝ ጸሎት እንልመድ። ሁለት ምሳሌ ልስጣችሁ፣ ያዕቆብና ዳዊትን። ያዕቆብን እስቲ እንየው። ሳበኝን የማያውቅ ሰው ነው። ፍቅር ያልያዘው ሰው ነው። ወደ ጥልቀት ያልገባ ሰው ነው። ዘፍጥረት 28 ቁጥር 20 እስከ 22 ምን ይላል? ያዕቆብም እንዲህ ብሎ ስለተሳለ እግዚአብሔርም ከእኔ ጋር ቢሆን በምሄድባትም በዚች መንገድ ቢጠብቀኝ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ ወደ አባቴም ቤት በጤና ብመለስ እግዚአብሔር አምላኬ ይሆንልኛል እያለ ይናገራል። እንደውም deal ያበጃል። ከ10ሩ አንዱን እሰጥሃለሁ ይላል። በ deal ሊይዘው ይፈልጋል። እግዚአብሔር አምላኬ ይላል። Distance እንደሆነ የምለብሰው ልብስ ብሰጠኝ፣ እንዲህ ብታረግልኝ፣ contract ያለው ይመስላል። ቢዝነስ የሆነ ነገር ይመስላል። ነገር ግን በክርስቶስ ኢየሱስ እኛ ልብስና የምበላውና የምጠጣው ሳይሆን ደሙን የፈሰሰልን፣ ለገዛ ልጁ ሳይራራ እንዲሁ በመስቀል ላይ አንጠልጥሎ ደሙን አፍሶ ስጋውን ቆርሶ ያንን ከሰጠ ሌላውንማ እንዴት እግዚአብሔር ቸል ይላል ይላል። እግዚአብሔር ቸርነቱ ብዙ ነው።
ፍቅር እንዲይዘን ነው እግዚአብሔር የሚፈልገው። ለፍቅር ነው የሚሄደው። እኛ እንደዚህ አምላክ ትሆነኛለህ ሳይሆን ኢየሱስ ክርስቶስ አባታችን ሆይ ብለን እንድንጸልይ ነው የፈለገው። አባታችን ሆይ፣ አምላክ ብለን እንድናርቀው ሳይሆን አባት ብለን እንድናቀርበው፣ እግዚአብሔር እንድንቀርበው ይፈልጋል። ስለዚህ ወደዚህ የቅርበት ሕልውና ውስጥ እንድንገባ ሳበኝ ይሻለናል። ሳበኝ የሚል ጸሎት መልመድ ይሻለናል። የመዝሙረ ዳዊት 27 ዳዊትን እስቲ እንየው። ቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንሁት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ ይላል። አያችሁ ዳዊት ልቡ የት እንዳለ ፍቅር ይዞታል። ከእግዚአብሔር ሕልውና ውስጥ መሆን ይፈልጋል። እግዚአብሔር ደስ የሚያሰኘውን በሱ ሕልውና፣ በሱ ቤት፣ በሱ መንፈስ ውስጥ መሆን ይፈልጋል። እቺ ናት ጸሎቴ፣ አንድ ነገር ብቻ ነው የምፈልገው ይላል። የሳበኝን ጸሎት ያውቃል። ለዚህ ነው መዝሙረ ዳዊት 73 ላይ ዳዊት እነሆ ካንተ የሚርቁ ይጠፋሉና እያለ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው፣ በጽዮን ልጅ በሮች ምስጋናን ሁሉ እናገር ዘንድ ይላል። መቅረብ ይሻለኛል። መቅረብን ነው የሚፈልገው። መዝሙረ ዳዊት 34 ቁጥር 5 ላይ ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ወደ እግዚአብሔር ቀርቦ ማንም አያፍርም፣ ማንም አያፍርም። ወደ እርሱ ቅረቡ፣ ቅረቡ፣ እንቅረብ፣ አቅርበኝ እንበል። ያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። እንድንቀርብ አቅርበኝ እንበለው። ብንቀርብ ሕልውና ውስጥ ብንገባ የእግዚአብሔር በጎነትና ቸርነት ታይቶን በእርሱ መነጽር ሁኔታዎችን አይተን በምስጋና ብቻ እንመላለሳለን። በምስጋና ካልቀረብን ግን ሁሌ ጭቅጭቅ ነው፣ ሁሌ ልመና ነው፣ ሁሌ የታለ እግዚአብሔር ነው። ምክንያቱም በውሸት ውስጥ ነን ያለ ነው፣ በጨለማ ውስጥ፣ በውጊያ ውስጥ፣ ምድር ላይ ነን ያለ ነው። በዛ ውጊያ ውስጥ ከዛ ውስጥ ካልወጣን ሁሌ ልመና ነው። አሁንም አድነኝ፣ አሁንም አድነኝ፣ የታለ እግዚአብሔር፣ ጭቅጨቃ፣ እግዚአብሔር እንደ ጨካኝ እንደማይሰማ አይነት ጸሎት እንጸልያለን። ከዛ የሚያሳርፈን ሳበኝ የሚለው ጸሎት ነው። ዘዳግም 10:20 አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ተጣበቅ። እንድንጣበቅ እግዚአብሔር ይፈልጋል። እንድንቀርበው እግዚአብሔር ይፈልጋል። እግዚአብሔር በእኛ መደሰት ይፈልጋል። ሶፎንያስ 3:17 አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል ይላል። እግዚአብሔር ያንን ነው የሚፈልገው። እኛ ለእግዚአብሔር እልል እንላለን። ታስተውላላችሁ? እግዚአብሔር በእኛ ላይ እልል ማለት ይፈልጋል። እኛ በእግዚአብሔር ደስ ይለናል። አያችሁ፣ እግዚአብሔር በእኛ ላይ ደስ ሊል ይፈልጋል። እግዚአብሔር በእኛ ላይ መዘመር ይፈልጋል፣ ደስ ይለዋል። ያን ያህል እንድንቀርበው ነው። ከደቀ መዛሙርት ውስጥ ዮሐንስ በኢየሱስ ደረት ላይ ጠጋ ብሎ ይጠጋጋው ነበር፣ ይወደው ነበር። ኢየሱስን ይጠጋጋው ነበር። መጠጋጋት ይሆንልን። እግዚአብሔር ወደ መንግሥተ ሰማያት እስክንሄድ ድረስ አይጠብቅም፣ አይጠብቅም። ራእይ ላይ ምን እንደሚል ታውቃላችሁ? ራእይ 3:20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። እግዚአብሔር መንግሥተ ሰማያት ቁጭ ብሎ አይጠብቀንም እስክንሞትና ወደ እርሱ እስክንሄድ። ወደ እኛ መምጣት ይፈልጋል። ከእኛ ጋር እራት መብላት እፈልጋለሁ። መንፈስ ቅዱስን ሰጠን። እግዚአብሔር መንፈስ ቅዱስን ሰጠን። Fellowship ማድረግ ይፈልጋል። እንቅረበው፣ እሱም ወደ እኛ ይቀርባል። እግዚአብሔር ረድኤታችንና መድኃኒታችን ነው። ሳበኝ የሚል የፍቅረኛ ጸሎት እንጸልይ። የሚያቀርበን እግዚአብሔር ነው። እኛ በራሳችን አቅም መቅረብም አንችልም። ዮሐንስ 6 ላይ ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። ከእግዚአብሔር የተማርን እንድንሆን፣ እግዚአብሔር እንዲስበን፣ እግዚአብሔር እንዲያቀርበን ጸሎት ያስፈልገናል። እግዚአብሔር እንግዲህ ሳበኝ ማለት ነፃ የሚያወጣ ጸሎት ነው። እግዚአብሔርን መቅረብ ነፃ የሚያወጣ ጸሎት ነው። በእግዚአብሔር ሕልውና presence ውስጥ መሆን ነፃ የሚያወጣ ነው። ጸሎታችን ሁል ጊዜ ምስጋና እንዲሆን እንፈልጋለን። እግዚአብሔር ያደረገውን በጎነትና ደግነት እየታየን የእግዚአብሔር reality እውን እየሆነ፣ የጠላታችን የዲያብሎስ ሽንፈት እየታየን፣ በእግራችን ስር እንደተቀጠቀጠ፣ እንደወደቀ፣ እንደተሸነፈ እየገባን በ victory መመላለስ እንፈልጋለን። ሳበኝን እንጸልይ። ሳበኝ እንበለው። ወደ እግዚአብሔር አብ ባስቀመጠን በሰማያዊ ስፍራ፣ በዛ በከበረው ስፍራ፣ እውነተኛ በሆነው እግዚአብሔር ባደረገው በልጁ በክርስቶስ ኢየሱስ ባስቀመጠን ስፍራ ሆነን ምስጋና ከኛ እንዲፈልቅ፣ አምልኮ ከኛ እንዲፈልቅ፣ ጠላታችን እንዲመታ፣ በኃይልና በስልጣን እንድንመላለስ እግዚአብሔርን ሳበኝ እንበለው። ይህ ይሁን ጸሎታችን። ጌታ ሆይ ልቅረብ፣ አቅርበኝ፣ ይሳበን። ሰይጣን የሚፈልገው ምን እንደሆነ ታውቃላችሁ? በጨለማ ውስጥ ሆነን ከሰይጣን ጋር ግብ ግብ እንድንገጥም ነው። በኢየሱስ ስም ሂድ እያልነው እየፈራን እየተጨነቅን ተንበርክከን ጸልየን ተነስተን ደግሞ እንደገና በኢየሱስ ስም ሂድ፣ ተጨንቀን ደግሞ እንደገና ተንበርክከን የታለ ጌታ ሆይ፣ እግዚአብሔር ከዛ ይሰውረን፣ ያውጣን። ከዛ ሳበኝ እንበለው፣ ከፍ እንበል፣ እንደ ንስር ከፍ ብለን ካለው ምስቅልቅል ሁኔታ በላይ እየበረርን አምላክ በዙፋኑ ላይ ነው፣ እግዚአብሔር ታዳጊ ነው፣ ውጊያው የእግዚአብሔር ነው እያልን እያመሰገንን እንድንሄድ ጌታ ሆይ ሳበኝ እንበለው። በኢየሱስ ስም አሜን።
እግዚአብሔር አባታችንና አምላካችን፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ስለሰማነው ቃል ተመስገን ጌታ ሆይ፣ ስለ ቃልህ እናመሰግንሃለን። የሰማነው ቃልህ እግዚአብሔር አብ አባት ሆይ በጌታ በኢየሱስ ክርስቶስ ስም በእምነት ከእኛ ጋር እንዲዋሃድ እና እንዲጠቅመን፣ ለሕይወት እንዲሆንልን፣ የምናፈራበት እንዲሆንልን ጌታ መንፈስ ቅዱስ እንድትረዳን እንለምንሃለን በጌታ በኢየሱስ ክርስቶስ ስም።
Thank you for listening. You can support us by praying and by sharing this with friends and family.